እግዚአብሔር የተባረከ ይሁን። እነዚህን ሁለት ክፍሎች ዛሬ የጌታን ራት ስንካፈል አብረን እንድናይ በውስጤ አስባለሁ። ፋሲካችን ክርስቶስ ታርዷልና በሚል ሐሳብ ይህንን አብረን እንካፈላለን። በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ይህንን ቃል እናገኛለን። ፋሲካችን ክርስቶስ ታርዷልና። በእነዚህ ባነበብኳቸው ሁለት ክፍሎች ውስጥ አስተውላችሁ ከሆነ ስለ ፋሲካ የሚናገር ነገር አለ። በኦሪት ዘጸአት ምዕራፍ 12 ላይ ባነበብነው ክፍል የእግዚአብሔር ቃል የፋሲካን በዓል ጅማሬ ይነግረናል። እንደ ጌታ ፈቃድ እኛም ደግሞ የአዲስ ኪዳኑን ፋሲካ ከፊት ለፊታችን ባለው ኤፕሪል 14፣ 15፣ 16 አብረን ልናከብር በቤተ ክርስቲያን በዓል አዘጋጅተናል። ሁላችሁም በጌታ ፍቅር እንድትገኙ ሌሎቹንም እንድትጋብዙ እግረ መንገዴን አሳስባችኋለሁ። የእስራኤል ሕዝብ በግብፅ ምድር ባርነት 430 ዓመት ሲኖሩ የባርነታቸው ጽናት እጅግ እጅግ የከፋ ነበር። የእግዚአብሔር ቃል ይህንን ባርነት በተለያየ መንገድ ሲገልጠው የባርነቱን ጽናት የሚገልጥበት መንገድ የሚገርም ነው። ከግብፅ ምድር ከባርነት ቤት ከእቶን እሳት በጸናችና በበረታች ክንድ አወጣኋችሁ ብሎ እግዚአብሔር ይናገራል። የባርነታቸው ጽናት እጅግ እጅግ ከባድ ነበር። በሕይወታቸው መኖር እስኪመረሩ ድረስ የእስራኤል ሕዝብ በጽኑ የፈርዖን አገዛዝ ይጨነቁ እንደነበረ እናውቃለን። ባርነቱን በቃላት ልንዘረዝረው አንችል። ከዚህ የተነሳ የእስራኤል ሕዝብ ወደ እግዚአብሔር ጮሁ ይላል። ከባርነታቸው የተነሳ ወደ እግዚአብሔር ጮሁ፣ አለቀሱ። እግዚአብሔርም ጩኸታቸውን ሰማ፣ ለቅሷቸውን አየ፣ ያድናቸው ዘንድ እግዚአብሔር ወረደ። እግዚአብሔር እነዚህን በጽኑ ባርነት ውስጥ ያሉትን ሕዝቡን ከባርነት ነፃ ለማውጣት የእግዚአብሔር እጅ በግብፃውያን ላይ ትከፋ ጀመር። የእግዚአብሔር እጅ በግብፃውያን ላይ ትነሳ ጀመር። ብዙዎቻችን እንደምናውቅ እግዚአብሔር የተለያዩ መቅሰፍቶችን በግብፅና በግብፃውያን ላይ በፈርዖንም ላይ አምጥቶ እንደነበረ መጽሐፍ ቅዱስ ይነግረናል። ዛሬ እሱን ሁሉ አልዘረዝርም። ፈርዖን በእያንዳንዱ መቅሰፍት ላይ እለቃለሁ ይላል። ከዛ መቅሰፍቱ ብቻ ከኔ እንዲሄድ ለምኑ ይላል። መቅሰፍቱ እንዲሄድ ሲለመንና ሰላም ሲሆን እንደገና ደግሞ ተመልሶ በባርነት ሊይዛቸው ልቡን ሲያጸና ሲያደነድን እናያለን። እግዚአብሔር ሌላ መቅሰፍት ያመጣል። አሁንም እባካችሁ እችን ብቻ፣ አሁን እችን ብቻ ከኔ ትወገድ እንጂ ለቃችኋለሁ ይላል። እሱ ሲወገድ እንደገና ልቡን ያጸናል። እንደዚህ እያለ እስከ መጨረሻው መቅሰፍት፣ እስከ 10ኛው መቅሰፍት ድረስ ፈርዖን የእግዚአብሔርን ክንድ ለመቋቋም ሙከራ አድርጎ ነበር። እንደማይችለው ቢያቅም፣ የእግዚአብሔር ክንድ በእርሱ ላይ በጽኑ እንደተነሳች ቢያቅም፣ እችን ካለፍኩ ምናልባት በሚቀጥለው ደግሞ በቃ እግዚአብሔር ይለቅ ይሆናል፣ እግዚአብሔር ይተወኝ ይሆናል የሚል ሐሳብ አስቦ ይመስለኛል። እንደገና ልቡን ሲያጸና፣ እንደገና ሲይዛቸው፣ እንደገና ሲይዛቸው፣ ጠላት ተስፋ አይቆርጥም፣ ግን እግዚአብሔር ከጠላቶቻችን ሁሉ በላይ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። እንዲህ እያለ ወደ መጨረሻው በዓል፣ ወደ መጨረሻው እግዚአብሔር አሁን በፋሲካ ሊያደርግ ወዳለው ወደ መጨረሻው መቅሰፍት ደረሰ። ስለዚህ በዚህ በኦሪት ዘጸአት የመጨረሻው ክፍል ላይ እንዳነበብነው፣ በምዕራፍ 12 ላይ እንዳነበብነው እግዚአብሔር ለእስራኤል ሕዝብ ይሄንን እንዲያደርጉ ነገራቸው። አሁን የመጨረሻ ነው፣ በቃ ከዚህ በኋላ ፈርዖን ይለቅ። ነገር ግን ይህንን ከዚህ በኋላ የሚሆነውን ነገር ግን በሕይወት ዘመናችሁ ሁሉ ለዘላለም ለእስራኤል ሕዝብ በዓል ይሁን፣ አምልኮ ይሁን፣ መታሰቢያ ይሁን፣ የማይረሳ ይሁን፣ ሁል ጊዜ የሚታወስ ይሁን።
ለልጆቻችሁ ስርዓት አድርጋችሁ ስጧቸው፣ ንገሯቸው። አሁን እንዲህ ላደርግ ነው አለና እግዚአብሔር ሊያደርግ ያለውን ነገር ነገራቸው። ክፍሉን ሳነብ እንዳስተዋላችሁ አስባለሁ። ስለዚህ እያንዳንዱ እስራኤላዊ ጠቦት ይምረጥ፣ ይውሰድና ይህን የመረጠውን ጠቦት በቤቱ ፋሲካን ይረድ። ደሙን በቤታችሁ መቃንና በጉበኑ ላይ ቀቡ። እያንዳንዳችሁ በቤታችሁ ውስጥ ሁኑ፣ ደሙ ባለበት ቤት ውስጥ ሁኑ። እዛ በዓል አድርጉ፣ ፋሲካ አድርጉ፣ አምልኩ፣ እግዚአብሔርን አክብሩ። እናንተ ስታከብሩ፣ እናንተ በቤታችሁ በዓል ስታደርጉ፣ እናንተ ፋሲካን ስታደርጉ፣ በውጭ ደግሞ ይሄ ደም በሌለበት፣ ይሄ በዓል በማይከበርበት፣ ይሄ ፋሲካ በሌለበት፣ በውጭ በሌሎች በጠላቶቻችሁ በግብፃውያን ላይ ግን እኔ መቅሰፍት እልካለሁ። ከሰው ጀምሮ እስከ እንስሳ ድረስ የግብፃውያንን በኩር እመታለሁ። ደሙ ያለበትን ቤት ግን አልፈዋለሁ አለ እግዚአብሔር። የተባረከ ይሁን። ስለዚህ ፋሲካ ማለት ማለፍ ማለት ነው። የመቅሰፍት ማለፍ፣ መቅሰፍት ሲያልፈን፣ ሞት ሲያልፈን፣ ቅጣት ሲያልፈን ፋሲካ ማለት እሱ። ይህንን ታደርጋላችሁ። ደሙ ወዳለበት ቤት አጥፊው እንዳይገባ እከለክላለሁ። ደሙ በሌለበት ቤት ላይ ግን መቅሰፍት ይገባል አለ እግዚአብሔር። ይህን ከተናገረ በኋላ ይህ አምልኮ ለዘላለም ስርዓት ይሁን፣ ለእናንተ ለዘላለም ስርዓት ይሁን፣ ሁል ጊዜ አድርጉት። ፋሲካ ሁል ጊዜ ይከበር። ይህንን ፋሲካ ስታከብሩ፣ ይህን አምልኮ ስታደርጉ ልጆቻችሁ ይህ አምልኮ ለእናንተ ምንድን ነው ብለው ሲጠይቋችሁ እንዲህ ብላችሁ ትመልሳላችኋል። እኛ በግብፅ ምድር ባሪያዎች ነበርን። ስለዚህ በግብፅ ምድር እንዴት ባሪያዎች እንደነበራችሁ ተርኩላቸው፣ ንገሯቸው ለልጆቻችሁ። ከዚያም ደግሞ በዚህ ፋሲካ ጊዜ እግዚአብሔር እንዴት ግብፃውያንን እንደመታ፣ የእኛን ቤት ግን እንዴት እንደጠበቀ፣ መቅሰፍቱ እንዴት እንዳለፈን ለልጆቻችሁ ትነግሯቸዋላችሁ፣ ታስተምሯቸዋላችሁ ብሎ እግዚአብሔር የፋሲካ በዓል ስርዓት ለሁል ጊዜ ለእስራኤል ሕዝብ፣ ለእግዚአብሔር ሕዝብ የሁል ጊዜ ስርዓታቸው እንዲሆን እግዚአብሔር ሰጣቸው። ስለዚህ በዚህ ክፍል ላይ እንደምናነብ እስራኤላውያን ከምድረ በዳው ጀምሮ የፋሲካን በዓል ሁል ጊዜ ያከብሩ ነበር። እስከ ዛሬ በእስራኤል ዘንድ ትልቅ በዓል ነው ፋሲካ። ወደ አዲስ ኪዳን ስንመጣ በዚህ በሉቃስ ወንጌል ምዕራፍ 12 ላይ እንዳነበብነው፣ በሉቃስ ወንጌል ምዕራፍ 12 ላይ እንዳነበብነው ጌታችን ኢየሱስ ክርስቶስ እስከ መጣበት ጊዜ ድረስ ያ የአይሁድ ፋሲካ እየተከበረ ይሄድ እንደነበረ በዚህ ክፍል ላይ እንመለከታለን። ብዙዎቻችን እንደምናውቅ ብሉይ ኪዳን የአዲስ ኪዳን የነገር ጥላ ነውና ይላል። አዲስ ኪዳን ደግሞ እውነተኛው አምሳል ነው ብሎ ይናገራል። ለካ ያ የማለፉ ምልክት ሆኖ በግብፅ ምድር እግዚአብሔር ለእስራኤላውያን የሰጣቸው የፋሲካው በግ የአዲስ ኪዳኑ የኢየሱስ ክርስቶስ የፋሲካው በጋችን ምሳሌ ነበር። ለዚህ ነው ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ፣ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ፋሲካችን ክርስቶስ ታርዷል እናያለን። የአዲስ ኪዳኑ ፋሲካ እስኪጀምር ድረስ የብሉይ ኪዳኑ ፋሲካ በአይሁድ ዘንድ በጣም የሚከበር በዓል ነበር። ስለዚህ እንደ አይሁድ ስርዓት ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ፋሲካን ያከብር እንደነበረ የአዲስ ኪዳኑ ክፍል ይነግረናል። የሉቃስ ወንጌል ምዕራፍ 22 ላይ ጌታ ኢየሱስ ደቀ መዛሙርቱን እንዲህ አላቸው፣ ሰዓቱ በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር፣ እጅግ እናፍቅ ነበር። ምናልባት ከዚህ በፊት ቢያንስ ሁለት ጊዜ ከደቀ መዛሙርቱ ጋር ይህን ፋሲካ አክብሮ ሊሆን ይችላል ብዬ አስባለሁ። ምክንያቱም ደቀ መዛሙርት ከኢየሱስ ክርስቶስ ጋር 3 ዓመት ብቻ ስለቆዩ ማለት ነው። ይሄ የመጨረሻው ዓመቱ ነው ከእነሱ ጋር የሚቆይበት። ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ የመጣው አንድም ብሉይ ኪዳንን ለመፈጸም፣ የብሉይ ኪዳን እውነተኛ አምሳል ሆኖ ነው የመጣው። አካሉ ሆኖ ነው የመጣው። አዲስ ኪዳን ሆኖ ነው የመጣው። ስለዚህ ከዚህ በኋላ የአይሁድን ፋሲካ እያከበሩ እንዲቀጥሉ ሳይሆን የአይሁድ ፋሲካ ማለት ምን ማለት እንደሆነ ጌታ ኢየሱስ ክርስቶስ የአዲስ ኪዳኑን ትርጉም ሊሰጣቸው እጅግ ይናፍቅና ይጓጓ እንደነበረ በዚህ ክፍል ላይ ሲናገራቸው እናያለን። ከመከራዬ በፊት፣ ከመሞቴ በፊት፣ የምድር አገልግሎቴን ጨርሼ ከእናንተ ከመለየቴ በፊት ይህንን የመጨረሻ ፋሲካ ከእናንተ ጋር ልበላ እጅግ እናፍቅ ነበር። የሚያስገርመውና የሚያስደንቀው ነገር ይሄ ፋሲካ ከእናንተ ጋር የመጨረሻ ፋሲካ ብቻ ሳይሆን የብሉይ ኪዳኑ ፋሲካ የመጨረሻው። ከዚህ በኋላ የብሉይ ኪዳን ፋሲካ አይደለም አይሁድ ሊያከብሩ፣ ከዚህ በኋላ የብሉይ ኪዳን ፋሲካ ሊያከብሩ አይደለም ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ እየነገራቸው ያለ። ለዘላለም ለእናንተ ስርዓት ይሁን ያላቸው ያኛው ሳይሆን ይሄኛው የአዲስ ኪዳኑ ፋሲካ የክርስቶስ ሞትና ትንሣኤ እርሱ ለዘላለም እንዲታሰብ፣ እርሱ ለዘላለም እንዲነገር፣ እርሱ ለዘላለም እንዲወሳ ጌታችን ኢየሱስ ክርስቶስ በፋሲካ ቀን፣ በ the same day፣ ፋሲካን በሚያከብሩበት ቀን ጌታ ኢየሱስ ክርስቶስ የአዲስ ኪዳኑን ፋሲካ ሲጀምረው እናያለን። ልብ በሉ፣ ፋሲካን በማታ ነበር ሰዎቹ ያከብሩ የነበሩት። Next day ማለፍ። ስለዚህ ልክ እንደሱ ጌታ ኢየሱስ ክርስቶስ ፋሲካን በሚያከብሩበት ማታ፣ next day ኢየሱስ ሊያዝ፣ ሊሞት፣ ሊሰቀል ማታ ከደቀ መዛሙርቱ ጋር ተሰብስቦ እንዲህ አላቸው፣ ከመከራዬ በፊት ይህን ፋሲካ ከእናንተ ጋር ልበላ እጅግ እመኝ ነበር፣ እጅግ እናፍቅ ነበር። በእግዚአብሔር መንግሥት እስኪፈጸም ድረስ ከዚህ በኋላ ይህንን ፋሲካ ከእናንተ ጋር አልበላም ብሎ የአዲስ ኪዳኑን ፋሲካ ነገር ጌታችን ኢየሱስ ክርስቶስ በዚህ ክፍል ላይ ሲያደርግ እናያለን። የሚገርመው ጌታ ኢየሱስ ክርስቶስ በዚህ ፋሲካ ላይ ጠቦት ሲያርዱና ደሙን ሲቀቡ አንመለከትም። የአይሁድን ፋሲካ ነበር የሚያከብሩት፣ ግን ጠቦት አልታረደም፣ ደምም አልተቀባም። ነገር ግን ጌታ ኢየሱስ ክርስቶስ በዚህ ፋሲካ ላይ ስለሚታረደው ጠቦት፣ ስለሚፈሰው ደም ጌታ ኢየሱስ ክርስቶስ ነገራቸው። በአዲስ ኪዳኑ ፋሲካ የሚታረደው ጠቦት፣ በአዲስ ኪዳኑ ፋሲካ የሚፈሰው ደም የክርስቶስ ኢየሱስ ደም ነበር።
እርሱ ራሱ ነበር የሚታረደው፣ እርሱ ራሱ ነበር የሚሞተው፣ እርሱ ራሱ ነበር ሕይወቱን አሳልፎ የሚሰጠው። እርሱ ራሱ ነበር ለዓለም ሕዝብ በጽኑ ባርነት፣ በጽኑ አገዛዝ፣ በጽኑ ቀንበር፣ በጽኑ ጨለማ፣ በጽኑ ሞት ውስጥ ላለ ሕዝብ መውጣት የሆንለት ዘንድ፣ ማምለጥ የሆንለት ዘንድ እሱ ራሱ የፋሲካ በግ ሆኖ እንደሚታረድ ጌታ ኢየሱስ ክርስቶስ በዚህ ፋሲካ ላይ ሲነግራቸው እንመለከታለን። ስለዚህ ጌታ ኢየሱስ ቂጣውን አነሳና አመስግኖ ቆርሶ ሰጣቸው። እንዲህ አለ፣ ይህ ስለ እናንተ የሚቆረሰው ስጋዬ ነው። ስለ እናንተ የሚታረደው ስጋዬ ነው። ይህን ለመታሰቢያ አድርጉት፣ ተካፈሉ። ጽዋውን ደግሞ አንስቶ ይህ ስለ እናንተ የሚፈሰው የአዲስ ኪዳን ደሜ ነው፣ ይህን ለመታሰቢያ አድርጉት። ከዚህ በኋላ ፋሲካን ከእናንተ ጋር የምካፈለው በእግዚአብሔር መንግሥት ነው። እና የሚገርመው በኋላ እናየዋለን። ይሄ የፋሲካ በዓል ጉዳይ የዘላለም ጉዳይ ሆኖ እንደሚኖር ጌታ ኢየሱስ ክርስቶስ ተናገረ። ዛሬ የጌታን እራት ለመካፈል ስንዘጋጅ ፋሲካችን ክርስቶስ ታርዷልና የታረደውን በግ ፋሲካችንን ክርስቶስን እሱን እንድናከብር የጌታን እራት መካፈል ማለት ይሄ ፋሲካ ምን ማለት ነው የሚለውን አንድ ዋና ሐሳብ ላይ አተኩረን አብረን እንድናይ እፈልጋለሁ። የጌታ እራት ማለት የታረደውን በግ ፋሲካችንን ክርስቶስን ማክበር፣ እርሱ ያደረገልንን ስራ፣ እርሱ የሰራልንን ስራ ሁልጊዜ ማሰብ፣ ሴሌብሬት ማድረግ፣ እሱን ሐሳብ ዛሬ አብረን እንካፈላለን። ለአይሁድ ሕዝብ ይህንን የፋሲካን በዓል ለአንድ ቀን ብቻ አድርገው እንዲያበቃ አልነበረም። ሲያደርጉ ብዙ ነገሮች በዛ በፋሲካ ማታ በጣም ብዙ ነገሮች በአይሁድ መካከል ሆኗል። ቤታቸው ተጠብቋል፣ ከጥፋት ተጠብቀዋል፣ ጠላቶቻቸው ተመተዋል። ከዛ በኋላ ዘጸአት ሆኗል። ከግብፅ ምድር ባርነት፣ ከጽኑ ባርነት ነፃ ወጥተዋል። ግን እግዚአብሔር ምን አለ? ጌታ እግዚአብሔር ምን አለ? እንዳትረሱ ይሄንን ፋሲካ ሁል ጊዜ አክብሩት። ይሄ አምልኮ ይሁናችሁ። ሁል ጊዜ ስታመልኩ እንዲህ አይነት ነገር አድርጉ፣ መታሰቢያ በዓል አድርጉ። መነጋገሪያ ይሁን። ምንድን ነው ይሄ በዓል? ለምንድን ነው የሚከበረው? ለእናንተ ምን ትርጉም አለው? ምን ማለት ነው ሲሉ ልጆቻችሁ አያውቁም፣ የሆነውን አያውቁም። ንገሯቸው፣ ንገሯቸው። እንዴት ባሪያዎች እንደነበራችሁ ንገሯቸው። እግዚአብሔር እንዴት ከባርነት ነፃ እንዳወጣችሁ ንገሯቸው። ጠላቶቻችሁን እንዴት እንደመታ ንገሯቸው። እናንተ እንዴት አመለጣችሁ ንገሯቸው። እንዴት ታለፋችሁ እናንተ ንገሯቸው። እንዴት ዘጸአት ሆነ ንገሯቸው። የእግዚአብሔር ነገር የሚነገርበት፣ የእግዚአብሔር ነገር የሚወራበት፣ የእግዚአብሔር ስራ የሚተረክበት፣ የእግዚአብሔር አደራረግ የሚከበርበት፣ እግዚአብሔር የሚከበርበት አምልኮ ይሁን፣ ለዘላለም ስርዓት ይሁን ብሎ ጌታ ኢየሱስ ክርስቶስ ሰጣቸው። ጌታችን እግዚአብሔር ሰጣቸው በብሉይ ኪዳን። ጌታችን ኢየሱስ ክርስቶስ ልክ እንደዚሁ ነው ያደረገው። በአዲስ ኪዳን ይህንን ለመታሰቢያዬ አድርጉት፣ ለመታሰቢያዬ አድርጉት፣ አስቡ፣ አስቡ። ይሄ መታሰቢያ የሚለው እንደው ከሞት ጋር የተያያዘ ነገር እንደሆነ ብቻ አታስብ። ከሐዘን ጋር የሆነ ነገር እንደሆነ አታስብ። በመሰረቱ የጌታ እራት የሐዘን በዓል አይደለም። ፋሲካ የሐዘን በዓል አይደለም። ፋሲካ ደስታ ነው። ራሱ ፋሲካ በአማርኛ ፋሲካ ደስታ፣ ሐሴት የሚለውንም ትርጉም ይይዛል። በዓል ደስ እንዲለን ለምን? እግዚአብሔር በክርስቶስ ሞት የሰራልን ብዙ ስራ አለ። ፋሲካችን ክርስቶስ ታርዷልና ስለ ክርስቶስ ሞት እንድናዝን አይደለም፣ እንድናለቅስ አይደለም። ይልቁንም በክርስቶስ ሞት ሐሴት እንድናደርግ፣ በክርስቶስ ሞት የተሰራልንን ስራ እያሰብን እግዚአብሔርን እንድናከብር፣ እግዚአብሔርን እንድናመልክ፣ ሃሌሉያ፣ በዓል እንዲሆንልን፣ ፋሲካ እንዲሆንልን፣ ፋሲካ እንዲሆንልን ጌታ ይህንን ለመታሰቢያዬ አድርጉት። እሱ እስኪመጣ ድረስ፣ ጌታ እስኪመጣ ድረስ በምድር ለመታሰቢያው እንድናደርገው ጌታ ኢየሱስ ክርስቶስ ይህንን ተናገረ። በጣም የሚገርም ነው። እግዚአብሔር ለእስራኤላውያን በጣም ብዙ ነገር አድርጎላቸዋል። ከዚህ ከፋሲካው በፊት ሌሎች መቅሰፍቶች ሆነዋል፣ 9። ከዛም በኋላ በምድረ በዳ በጣም ብዙ ነገር እግዚአብሔር አድርጎላቸዋል። ለመታሰቢያ አድርጉት ያላቸው ግን ፋሲካን ብቻ ነው። ጌታችን ኢየሱስ ክርስቶስም ለደቀ መዛሙርቱ በእነሱ ሕይወት በሌሎቻችንም ሕይወት በጣም ብዙ ነገሮች አድርጓል። ጌታ ብዙ ድንቅ ተአምራት ምናምን የሚባሉ እንድናስባቸው ቢያስፈልግም ጌታ ኢየሱስ ክርስቶስ በፍጹም በፍጹም መርሳት የሌለብን ሁል ጊዜ እንድናስበው ሁል ጊዜ እንድናስታውሰው ጌታ የሰጠን ይህ የጌታ እራት ስርዓት የክርስቶስን ሞት የፋሲካችንን መታረድ እሱን ሁል ጊዜ እንድናስብ ጌታ ኢየሱስ ክርስቶስ ይፈልጋል። ሰዎች በተፈጥሮ ይመስለኛል እንግዲህ በተፈጥሮ እንረሳለን፣ ብዙ ነገሮች እንረሳለን። Actually መርሳት ጥሩ ነገር ነው። አንዳንዴ መረሳት ያለባቸው ነገሮች አሉ። እነሱን ካልረሳናቸው exist ማድረግ ሁሉ አንችልም። እግዚአብሔር ይመስገን ስለረሳናቸው ነገሮች። አንዳንድ ጊዜ ግን መርሳት የሌለብንንም ነገር ደግሞ እንረሳለን። ያኔ ነው ችግሩ። በተለይ እዚህ ሀገር አለ ማይረሳ ነገር የለም። በቃ እንረሳለን፣ ብዙ ነገር እንረሳለን። ይኸው እባካችሁ እላለሁ እኔም ጌታም የሚል ይመስለኛል። ምንም ነገር ብንረሳ ፋሲካን ግን መርሳት የለብንም። የታረደውን በግ በክርስቶስ ሞት የተሰራልንን ስራ በፍጹም መርሳት የለብንም። በፍጹም። ታውቃላችሁ፣ ጠላት እኛን ከእግዚአብሔር የሚለየን፣ ጠላት እኛን በብዙ አቅጣጫ የሚዋጋን አንዱ እግዚአብሔር ያደረገልንን ነገር በማስረሳት ብዙ ነገር እግዚአብሔር አድርጎልናል። እግዚአብሔር ካደረገልን ብዙ ነገር ይልቅ ያልተደረገልን ትንሽ ነገር ነው ትዝ የሚለው። ትንሹ ነገር፣ በጣም ትንሽ ነገር እሱ ይጎላብናል። ጠላት በ lens zoom አድርጎ የሚያሳየን ነገር እሱ ነው። እዛ ያልተደረገችልንን ትንሽ ነገር ይዘን ምን ተደረገልን፣ ይኸው ጌታን ካገኘው ጀምሮ ምን ሆነልን ብለን ከእግዚአብሔር ጋር የምንጣላበት ጊዜ ጥቂት አለ። ጌታ የምንረሳ እንደሆነ ስለሚያውቅ እንዳንረሳ ሁል ጊዜ እንድናስብ የሚያሳስብ፣ የሚያስታውስ መንፈስ ቅዱስን ሰጥቶንም እንኳን እያለ እንዲህ አይነትን የጌታን ራት ለመታሰብ፣ ለማስታወስ፣ በጥልቀት ለማሰብ ጊዜ ወስደን ሆን ብለን celebrate እንድናደርግ የጌታን ራት ጌታ ሰጠንና ይህን ለመታሰቢያዬ አድርጉታል። ለመታሰቢያ አድርጉት። ወገኖቼ፣ ጌታ ያደረገልንን ነገር፣ በክርስቶስ ኢየሱስ ሞት የተሰራልንን ስራ በፍጹም ልንረሳ አይገባም። በፍጹም ሁል ጊዜ ልናስብ ይገባል። እሁድ እሁድ ልናስብ ይገባል። ግን እሁድ እሁድ ብቻ አይደለም፣ በእያንዳንዱ ቀን ልናስብ ይገባል። እንግዲህ ራሳችንን እንፈትሽ። ምን ያህል የክርስቶስ ሞት፣ በሞቱ የተሰራልንን ስራ በየዕለቱ አስበን celebrate ማድረግ ችለን እንደሆነ ራሳችንን እንፈትሽ። ወደ እግዚአብሔር ቤት መጥተን በየሰንበቱ ጌታን ስናመልክ የክርስቶስን ሞት፣ በሞቱ የተሰራልንን ስራ እያሰብን፣ የተደረገልን ብዙ ነው፣ ያመለጥነው ከብዙ ነገር ነው፣ የዳንነው ከብዙ ነገር ነው ብለን ምን ያህል በክርስቶስ ሞት ደስ እንደሚለን፣ በዓል እንደምናደርግ ራሳችንን እንፈትሽ። ይገባል፣ ልናስብ ይገባል፣ ልናደርግ ይገባል። የጌታን ራት ስንካፈል ደግሞ ከመቼውም ጊዜ ይልቅ ጊዜ ሰጥተን ሆን ብለን ክርስቶስ በሞቱ ያደረገልንን ስራ እንድናስብና እንድናከብር ይረዳናል፣ ይረዳናል። እግዚአብሔር የተባረከ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ በመስቀል ላይ ያደረገልን ነገር ምንድን ነው? ምንድን ነው ያደረገልን ነገር? ምንድን ነው የሆነው ነገር? ጌታ ኢየሱስ በመስቀል ላይ ያደረገው ነገር ስጋውን ስለኛ ቆረሰ፣ ደሙን ስለኛ አፈሰሰ። ክቡር ስጋውና ክቡር ደሙ መቆረሱ፣ መፍሰሱ፣ መሞቱ፣ ሕይወቱን ስለኛ አሳልፎ መስጠቱ በሕይወታችን የሚሰራው በጣም ብዙ ስራ አለ። በጣም ብዙ ስራ አለ። በሞቱ ሕይወት አገኘን። በክርስቶስ ሞት ሕይወት አገኘን። በክርስቶስ ሞት ከእግዚአብሔር ጋር ታረቅን። በክርስቶስ ሞት የዲያብሎስ ሥራ ፈረሰ። በክርስቶስ ሞት አጥፊው እኛን እንዳያጠፋን ተከለከለ። በክርስቶስ ሞት የኃጢአት እስራታችን ተበጠሰ። የኃጢአት ይቅርታን አገኘን። በክርስቶስ ሞት ደዌያችን ተፈወሰ። በክርስቶስ ሞት መጋረጃው ተቀደደ። ሁላችን ወደ አብ መግባት ቻልን። በክርስቶስ ሞት የጥሉ ግድግዳ ፈረሰ። ሁላችን አንድ ሕዝብ ሆንን፣ አንድ ወገን ሆንን። በክርስቶስ ሞት የዘላለም ሕይወት አገኘን። በክርስቶስ ሞት ወደ እግዚአብሔር መንግሥት ፈለስን፣ ከሲኦል አመለጥን። በፋሲካው በግ ምክንያት የእስራኤል ሕዝብ የሆነላቸው ነገር ምድራዊና ቁሳዊ ነገር ነበር፣ መንፈሳዊ አልነበር። የአዲስ ኪዳን ጥላ ስለነበረ አካል አልነበር። አካሉ እውነተኛው አምሳሉ ግን በአዲስ ኪዳን በክርስቶስ ሞት የተደረገልን ፋሲካ ነበር። ማለፍ፣ በክርስቶስ ሞት ምክንያት ሞት እኛን አለፈን፣ መቅሰፍት እኛን አለፈን፣ ጥፋት እኛን አለፈን፣ ቅጣት እኛን አለፈን። በክርስቶስ ሞት ዳንን ወገኖች፣ ሕይወት አገኘን፣ ሕይወት አገኘን። የዘላለም ሕይወት፣ የዘላለም ሕይወት። የግብፃውያን ጽኑ ባርነት አሁን በዚህ ዘመን ቢገለጥ በጣም በጣም የከፋ ባርነት፣ በአካላቸው physical በሆኑ አካላቸው ላይ የሚደርስ ትልቅ abuse፣ ከዛ ነፃ መውጣት ለእነሱ በጣም meaning አለው፣ በጣም ትርጉም አለው። በባርነት መኖርና በነፃነት መኖር በጣም በጣም ትልቅ ትልቅ ልዩነት አለው። ወገኖቼ ሆይ፣ እነሱ ካገኙት ነፃነት ይልቅ እጅግ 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 የሚልቅ ነፃነት በክርስቶስ ኢየሱስ አገኙ። ክብር ለጌታ ይሁን። ከኃጢአት እስራት፣ ከሰይጣን ባርነት፣ ከአጋንንት ተጽዕኖ በክርስቶስ ሞት አመለጠ አመለጠ። በክርስቶስ ሞት አመለጠ። መጽሐፍ ቅዱስ እንዲህ ነው የሚለው፣ እርሱ ከጨለማው ስልጣን አዳነን፣ ቤዛነትን ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ክብር ለእግዚአብሔር ይሁን። ከጨለማው ስልጣን፣ ከፈርዖን ይልቅ ጨካኝ ከሆነው ከጨለማው ስልጣን፣ ከርኩሳን መናፍስት ስልጣን፣ ከአጋንንት ስልጣን፣ ከሲኦል አመለጥን በክርስቶስ ሞት። ሃሌሉያ! ክብር ለእግዚአብሔር ይሁን። ወገኖቼ፣ ጌታ ኢየሱስ ክርስቶስ ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እናፍቅ ነበር ሲል የነበረው ይህንን እውነት እንዲረዱ ነበር። ይህን እውነት እንዲያውቁ ነበር። ያኛው ፋሲካ አይደለም። አሁን እውነተኛው ፋሲካ በሕይወታችሁ ሊሆን ነው ነበር የሚለው። አሁን እውነተኛው መዳን፣ እውነተኛው ነፃነት፣ እውነተኛው ዘጸአት በሕይወታችሁ ሊሆን ይህንን ልነግራችሁ፣ ይህንን ለእናንተ ልተው፣ ይህን ስርዓት ልሰጣችሁ እመኝ ነበር፣ እመኝ ነበር። ወገኖቼ፣ ፋሲካ የጌታ እራት በክርስቶስ ያገኘናቸውን ድሎች እንድናስብ፣ በክርስቶስ የተሰራልንን ስራ እንድናስብ፣ celebrate እንድናደርግ፣ ደስ እንዲለን፣ ጌታን እንድናመልክ፣ ስራውን እንድናወራ፣ የተደረገልንን እንድንቆጥር እድል ይሰጠናል። እግዚአብሔር የተባረከ ይሁን። ሃሌሉያ። ጌታ ኢየሱስ የዚህ ፋሲካ ፍጻሜ የት ነው አለ? በሰማይ፣ በሰማይ ነው የሚፈጸመው። የሚገርም ነው፣ የሚገርም ነው። በመጽሐፍ ቅዱስ ብዙ በምድር ላይ የሚሆኑ ነገሮች እዛ ሲሆኑ ብዙ አትመለከቱ። ነገር ግን ፋሲካ እዛም ይከበራል። የሚገርም ነገር ነው። እዛም ይከበራል። ፋሲካ እዛም ይከበራል። የቅዱሳን አምልኮ፣ የቅዱሳን ምስጋና፣ የቅዱሳን ደስታ እዛ በታረደው በግ በክርስቶስ ምክንያት እንደሆነ፣ በእሱ ምክንያት አምልኮ በሰማይ ሳያቋርጥ እንደሚቀጥል የእግዚአብሔር ቃል እንደዚህ ብሎ ነው የሚናገረው። በራእይ ምዕራፍ 5 ላይ ያለውን አነባለሁ። ራእይ ምዕራፍ 5። ራእይ ምዕራፍ 5 ቁጥር 6 እስከ 14 እንደዚህ ይላል። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሣሉ እያሉ አዲስ ቅኔን ይዘምራሉ። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበረ። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም፣ በረከትም ሊቀበል ይገባዋል አሉ። የታረደው በግ ሊቀበል ይገባዋል። በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያሉ ሁሉ በረከትና ክብር ምስጋና ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ፣ ሽማግሌዎቹም ወድቀው ሰገዱ ይላል። እግዚአብሔር የተባረከ ይሁን። ለታረደው በግ ክብር ይሁን። ታርደሃልና ልትቀበል ይገባሃል። ምስጋና ልትቀበል ይገባል። ፋሲካ ማለት ነው። ታርደሃል፣ ታርደሃል። ሰዎችን ልትዋጅ ታርደሃል። ነፃ ልታወጣ ታርደሃል። የዘላለም ሕይወት ልትሆን ታርደሃል። ወደ እግዚአብሔር መንግሥት ልታፈልስ ታርደሃል። ለዘላለም ላንተ እንዲሆኑ ታርደሃል። ስለዚህ ምስጋና ይገባል። ካህናትና መንግሥት የሆኑ ዘንድ ታርደሃል። ለአንተ ምስጋና ይገባል ብለው በሰማይ ለታረደው በግ ለፋሲካችን ለክርስቶስ ምስጋና ይሆናል። ምስጋና ይሆናል። ምስጋና ይሆናል። ወገኖቼ ዛሬ ስለኛ የታረደውን ስለኛ የሞተውን ክርስቶስን እንድናስብ፣ በእርሱ ሞት ያለፍነውን፣ በእርሱ ሞት ያመለጥነውን፣ በእርሱ ሞት የተሰበረልንን ቀንበር፣ በእርሱ ሞት የተሰራልንን ስራ እያሰብን ታርደሃልና ይገባሃል እንድንል፣ ፋሲካችንን ክርስቶስን እንድናስብ በእግዚአብሔር ቃል ካፍላችኋለሁ። በክርስቶስ ሞት የወጣንበትን ባርነት እንድናስብ፣ በክርስቶስ ሞት ያገኘነውን ነፃነት እንድናስብ፣ ፋሲካን celebrate እንድናደርግ። እርሱ ባይሆን፣ እርሱ ባይታረድ አንወጣም ነበር፣ አንወጣም ነበር። እሱ ባይሆን ማንም ነፃ ሊያወጣን አይችልም ነበር። ማንም። ክብር ለኢየሱስ ይሁን። በገላትያ ምዕራፍ 5 ቁጥር 1 ላይ ያለውን ቃል አነብና ጨርሳለሁ። እንደዚህ ይላል፣ በነፃነት ልንኖር ክርስቶስ ነፃነት አወጣን። ሃሌሉያ። በነፃነት እንድንኖር። Honestly ይሄ በነፃነት መኖር የሚባለው ነገር የሚገባን ባርነቱን ስናውቀው፣ ባርነቱን ስናውቀው ነፃነቱ ምን አይነት ነፃነት እንደሆነ ይገባል። በእግዚአብሔር ቃል አስረግጬ እነግራችኋለሁ። በግብፅ ምድር በፈርዖን ቤት ከነበረው የብረት እቶን የከፋ ባርነት አለ ክርስቶስ በነበረን ጊዜ የነበርንበት ባርነት ይበልጣል። በነፃነት ልንኖር ክርስቶስ ነፃነት አወጣ። ሃሌሉያ። እንዲሁ አይደለም፣ ይሄ ነፃነት እንዲሁ አይደለም የተገኘው። ፋሲካችን ክርስቶስ ታርዶ ነው። እሱ ሞቶ ነው። እሱ ሕይወቱን ከፍሎ ነው። ሕይወቱን ከፍሎ ነው። ሕይወቱን ከፍሎ ነው። ስለዚህ ያገኘነውን ነፃነት ለማግኘት የተከፈለውን ዋጋ፣ የተሰራልንን ስራ እንድናስብ ዛሬ የጌታን ራት ስንካፈል ይህን እያሰብን ክርስቶስን እንድናከብር እፈልጋለሁ። የገላትያው ጥቅስ በነፃነት ልንኖር ክርስቶስ ነፃነት አወጣን ብሎ አይቆምም እዛ ጋር። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ። እንደገና በባርነት ቀንበር አትያዙ። እንዲሁ ዝም ብለን የምንጥለው ነፃነት አይደለም ብላችሁ ዝም ብለን እንደው ተራ የምናደርገው ነፃነት አይደለም። ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ፣ ወደኋላ አትመለሱ። ወደ ባርነቱ፣ ወደ እስራቱ፣ ወደ ክፋቱ፣ ወደዛ ወደ ኃጢአቱ፣ ወደ ጨለማው አትመለሱ። የሚገርመው ወደ ግብፃውያን ታሪክ ልመልሳችሁ። እንዴት ሲያለቅሱ እንደነበረ፣ እንዴት ሲመረሩ እንደነበረ፣ እንዴት ሲጮሁ እንደነበረ፣ እግዚአብሔር እንዴት እንዳወጣቸው አይታችኋል አይደል?
ከወጡ በኋላ ግን በጣም እንትኑ ነፃነቱ ተራ የሆነባቸው ይመስለኛል። እና የሚናገሩት ነገር ይገርም። ምን ነው እዛው ብንኖር ይሻላል አላልንም ነበር? እንደው አላሉም እኮ፣ እነሱ ያሉ አይመስልም በፍጹም። እንደውም በምን ቀን ነው ከዚህ የምንወጣው ሲሉ ነበር። ግን ሲወጡ የሆነ የሆነ ነገር መንገድ ላይ ሲገጥማቸው ምን ነው ከግብፅ ምድር ያወጣን መቃብር ጠፍቶ ነው? ለሞት ለሞት እዛ ብንሞት አይሻልም? እንደውም የግብፅ ነገር አሪፍ አሪፍ እንደሆነ መናገር ጀመሩ። ጥሩ እንደሆነ የተሻለ እንደሆነ መናገር ጀመሩ። እንደውም አንዳንድ ቦታ ላይ ምን አሉ? ኑ አለቃ ሾመን እንመለስ። ወዴት? ወደ ባርነት፣ ወደ ባርነት እንመለስ። ወገኖቼ በእግዚአብሔር ቃል አስረግጬ እነግራችኋለሁ። በክርስቶስ ነፃ ከወጣን በኋላ መንገዱ ጨርቅ ላይሆን ይችላል። ሁሉ easy ላይሆን ይችላል። በምድር ላይ እንደ ሰው የሚገጥመን ሁሉ ሊገጥመን ይችላል። ግን እርግጠኛ ሆኜ እነግራችኋለሁ፣ የሚገጥመን የትኛውንም ነገር የትኛውም ነገር ከነበርንበት ባርነት አይበልጥም። በፍጹም አይበልጥም። ካመለጥነው ነገር፣ ጌታ ካወጣን ነገር፣ ከዛ ከዘላለም ሞት፣ ከዛ ከዘላለም ጥፋት፣ ከዛ ከክፉ ቀንበር አይበልጥም፣ አይበልጥም። ስለዚህ whatever you face ጸንታችሁ ቁሙ። እንደገና በባርነት ቀንበር አትያዙ። እንደገና ወደ ኋላ አትመለሱ፣ አትመለሱ። በቀላል የተገኘ ነፃነት አይደለም። በቀላል የተገኘ መፈታት አይደለም። የተከፈለው ዋጋ ውድ ነው። ነፃነቱም ውድ ነው። ስለዚህ በክርስቶስ ባገኘነው ነፃነት rejoice እናድርግ። በእውነት enjoy እናድርግ። በጌታ በመሆናችሁ ደስ ይበላችሁ። በክርስቶስ ሞት በተሰራላችሁ ስራ ደስ ይበላችሁ። ጌታን አመስግኑ። ፋሲካ ሁልጊዜ ፋሲካ ይሁንላችሁ። ፋሲካችን ክርስቶስ ታርዷልና የጌታን እራት ስንካፈል በክርስቶስ ሁል ጊዜ ደስ ይበለን። እግዚአብሔር ቃሉን ይባርክልን። ጌታን እናከብራለን። ጥቂት ጊዜ ተንበርክከን እንጸልይና የጌታን እራት ደግሞ አብረን እንካፈላለን።